ባህር ዳር ዩኒቨርሲቲ በጦርነቱ ምክንያት ትምህርታቸውን ያቋረጡ ከትግራይ ዩኒቨርሲቲዎች የመጡ 417 ተማሪዎች ቀሪ ኮርሶችን እንዲያጠናቅቁ ማድረጉን እናገኛለን።
ከሰሞኑ ይህንን አስመልክቶ በዩኒቨርሲቲው በተሰናደው መርሃ ግብር ላይ ተማሪዎቹ ይህንኑ የሚገልጽ ጊዜያዊ ትምህርት ማስረጃ እንደሚሰጣቸው ተነግሯል። በስነ ስርዓቱ ላይ ተገኝቶ የነበረው ሪፖርተራችን ኤርሚያስ በጋሻው ትምህርታቸውን ያጠናቀቁ ወጣቶችን ሀሳብ አካቶ ተከታዩን ዘገባ አሰናድቷል።
የሰሜን ኢትዮጵያው ጦርነት የሰው ሞትና አካል ጉዳት እንዲሁም መፈናቀል መፍጠሩ የሚታወቅ ነው። ከዚህ ባሻገር ግን ጦርነቱ በርካታ ምጣኔ ሀብታዊ፣ ማህበራዊና ፖለቲካዊ ምስቅልቅሎች መፍጠሩም አሌ የማይባል ሀቅ ነው። ከፈጠራቸው ቀውሶች መካከል አንዱ ደግሞ አገር ሰላም ብለው ትምህርታቸውን ለመማር ከየመኖሪያቸው ትግራይ በሚገኙ ዩኒቨርሲቲዎች የከተሙ ተማሪዎች ጉዳይ አንዱ ነበር። ከሰሞኑ በባህር ዳር ተገኝተን ዩኒቨርሲቲው በአዲግራት፣ በአክሱምና በመቀለ ዩኒቨርሲቲዎች ይማሩ ከነበሩና ከተቀበላቸው ከ800 በላይ ተማሪዎች መካከል 417 የሚሆኑትን ቀሪ ኮርሶቻቸውን ማስጨረሱን ባበሰረበት መርሃ ግብር ላይ ታድመን ነበር። በመርሃ ግብሩ ላይ ያገኘናቸው ተመራቂዎቹ ጦርነቱ በተጀመረ ጊዜ ከዚያ ለመውጣት የነበረውን ሁኔታ ዛሬ ላይ እንዴት እንደሚያስታውሱት ነግረውናል።
የነበረ ሁሉ በጣም ከባድ ነው። ሆኖም በህይወት ቆይተን በአንድ ወር በላይ ምግብ አጥተን፣ ውሃ አጥተን፣ በምንም ሆኖ በአንድ ዳቦ እየቆየን በመንግስትም እርዳታም በ United Nation እርዳታም በኢትዮጵያ ዜጋ ያለ ውጭ ያሉት በተለያየ ሚዲያ ገለጻ እያረጉት እንድንወጣ ጫና እያረጉ ነበርና በእነሱ እርዳታና በፈጣሪ እርዳታ ወጥተናል።
ስንወጣ የነበረበት እንትን በቃ ማለት ዳግም እንደማንመለስ ምናምን ነው እና እድል ዳግመኛ እንደማንማር ምናምን ነው ያሰብነውና የወጣንበት አጋጣሚ በአፋር በኩል በአባላ ብለን ነው የመጣ ነው። ከአፋር ጋር በአፋር ጋር ገዛ መሰረት እዚህ ልንወጣ ችለናል።
አሁን እነዚህ አስቸጋሪ ቀናት አልፈዋል። በክልሉ ዩኒቨርሲቲዎች የነበሩ ተማሪዎችም በተለያዩ ዩኒቨርሲቲዎች ተመድበው ቀሪ ኮርሶቻቸውን ወስደው እያጠናቀቁ ነው። በመርሃ ግብሩ ላይ ንግግር ያደረጉት የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር ፍሬው ተገኝ ተመራቂ ተማሪዎቹ ከራሳቸው ባሻገር በአገር ሰላም ላይም አስተዋጽኦ እንዲያበረክቱ ጠይቀዋል።
ማህበራዊ እንስሳት የሚባሉ የተፈጥሮን ሕግ ሳይጥሱ ተባብረው በሰላም አብረው መኖርን የተካኑ ናቸው። ዛሬ እኛ ኢትዮጵያውያን ከእንስሳቱ አንሰን አብሮ መኖር አቅቶን ፈተና ውስጥ ነን። ስለዚህ ለውድ ተማሪዎች አደራ የምላችሁ በተማራችሁ ትምህርት እውቀትና ክህሎት የአገልጋይነት እሴትን ተላብሳችሁ አገልግሉ ብቻ አይደለም። ይህ ደሞዝ ለማግኘት ለመኖር ማድረግ ያለባችሁ ግዴታ ነውና ሕዝባችን ፖለቲከኞቻችንን ጨምሮ የጠፋበትን ቁልፍ ውል ቋጠሮ በማግኘት አገሪቱ ወደ ክብር ማማዋ ከፍ ትል ዘንድ ሕዝቦቿም ታላቅ ነበሩና ታላቅ የሆኑ ዘንድ ጥበብን አፍልቁ፣ የመፍትሄው አካል ሁኑ።
ፕሬዝደንቱ አክለውም ይህ ቀን ለተመራቂዎች የተለየ ቀን መሆኑን አንስተዋል። ከቤተሰብ ተለይቶ በከባድ ስልጠና ውስጥ አልፎ ከጠላት ጋር ተዋግቶ ድል እንዳደረገና ድሉን በደስታ እንደሚያከብር ልክ እንደ አንድ ጀግና ወታደር ናችሁና እንኳን ለዚህ ለድል በዓል ቀናችሁ አደረሳችሁ ብለዋል። ከአስቸጋሪው ጊዜ በኋላ ትምህርታቸውን የመቀጠል ዕድል ያገኙት ያነጋገርናቸው ተመራቂ ተማሪዎችም ስለ ነገ ማሰብ ማቀድ ጀምረዋል። ራስን፣ ቤተሰብን፣ አገርን የማገዝ አንዳች አበርክቶ የማኖር ህልምም አላቸው። ምስጋናም እንዲሁ አቅርበዋል።
እኔ ከደስታ በላይ ነው። ምክንያቱም ማለት ብዙ ተፈትነናል። በጣም ነው የተፈተንነው ይሆናላ። አሁን ሲወራ ቀላል ነው ሁሉም ነገር ማለት ነው። አሁን ላይ እንደዚህ ይሆናል ብለን የሚያጠበቅ ነው ምናምን ነገር ስላልነበረ ከባድ ጊዜ ነበርና አሁን በጣም ደስ ብሎኛል። እግዚአብሔር ይመስገን። ማለት በተማርኩበት ቢሆን ደስ ይለኛልና ካልሆነም ደግሞ ባገኘሁት አጋጣሚ ሁሉ ሰርቼ ቤተሰቤን አገሬንም ማኩራት እፈልጋለሁ።
በጣም ደስ ብሎኛል። ፈጣሪ ይመስገን። ሁሉም የእኛን የረዳን ፈጣሪ ነውና ፈጣሪ ይመስገን። በዛ ቀጥሎ ደግሞ ሁሉም ማህበረሰብ ይመስገን። ምክንያቱም ለኛ ድምጽ ሆኗል፣ ለኛ በህይወት እንድንቆይ አድርጎናል። ይህም ሆኖም በጣም ደስታ ተሰምቶኛል።
በባህር ዳር ዩኒቨርሲቲ ተመድበው ቀሪ ትምህርታቸውን ተከታትለው ያጠናቀቁት 164 ሴት፣ 253 ወንድ በድምሩ 417 ተማሪዎች ሲሆኑ ከዩኒቨርሲቲው ባገኘነው መረጃ መሰረትም ለተመራቂዎቹ የአንድ ወሰነ ትምህርት ኮርሶቻቸውን ማጠናቀቃቸውንና ለስራ ውድድር የሚሆን በትምህርት ሚኒስቴር የተዘጋጀ ማስረጃ ይሰጣቸዋል ተብሏል።